በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቤተሰቦቼ በአገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮዎችን ይዤላችሁ ቀርቤያለሁ። የሚያበረታቱ፣ የሚያነቁ፣ መንፈሳዊነታችንን የምናሳድግባቸውን ቪዲዮዎችን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም እጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ይህ ቪዲዮ ለብዙ ሰዎች እንዲዳረስ ቪዲዮን ስትጀምሩ like ማድረጋችሁን እንዳትረሱ እያልኩኝ በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን። አብራችሁኝ ተጓዙ።
ይሄ ምንድን ነው ታውቁታላችሁ? እዚህ ውስጥ ያለውን ነገር አሁን ይሄ ክታብ በየመንገዱ ይሸጣል። ለአይነ ጥላ በመኝታ ላይ ሽንቱ እንደሚያሸናው ለሕፃናት ጥርሳቸው እንደሚያንቀጫቅጩ እያሉ ይህን ይሸጣሉ። ይሄ በጥቁር ቆዳ የተሰፋ ነው። ውስጡ ምንድን ነው ያለው ታውቁታላችሁ? ውስጡ ምን እንዳለ ታውቃላችሁ? ትረዳላችሁ? ትገነዘባላችሁ? ይህን እንዴት አንገታችሁ ላይ ታንጠለጥላላችሁ? የማታውቁትን ነገር መስቀል እናውቀዋለን፣ ክርስቶስ የተሰቀለበት ነው። ይሄ ምንድን ነው? ውስጡ ያለው ምንድን ነው? ሲሸጡት የሰባቱ ሊቃነ መላእክት ድርሳን ነው ይላሉ። እንኳን እናንተ ገልጻችሁ አንብባችሁ ልትረዱት ይቅርና የቤተ ክርስቲያን ድርሳናት ላይ ያሉት አስማተ መለኮቶች ወይም የመለኮት ስሞች ማንም የቤተ ክርስቲያን ሰው ብዙ ሰው አያውቀውም። ምክንያቱም የተጻፉት በዕብራይስጥ በግሪክና በአረብኛ ነው የተጻፈው። አንዳንዱ በአርማይክኛ የተጻፈ አለ። ስለዚህ ምን እንደሆነ አታውቁትም። አስማተ መለኮት በጥንቃቄ ካልተነበበና ካልተተረጎመ ዝም ብሎ ስለተጻፈ ጋኔን የሚስብ ይሆናል። ስለዚህ ልጆቻችሁን በዚህ ማስለክፋቸዋል። ወጣቶችም አሁን የዚህ እንዳለ ስትጠመቁ አስወልቃለሁ። ይሄን አድርጋችሁ የምትመጡ አስወልቃችኋለሁ። አታድርጉ እሺ። ይሄን አድርጋችሁ መንፈሱ በዚህ ተስቦ ይገባል። እኛ ክርስቲያኖች ጥቁር አይደለም ማንነታችን። ጥቁር አድርጋችሁ አንጠልጥላችሁ ስትሄዱ የጥቁር እና የጨለማው መንፈስ ይገባል። ሌላው አንገታችሁ ላይ ከማህተብ ውጪ ከመስቀል ውጪ ምንም አታድርጉ። ለምሳሌ መስቀል የሌለው ክር አለ፣ ዝም ብሎ ክር ያንጠለጠለ። መስቀል ከሌለው ያ ባዶ ክር ነው የሚሆነው። ባዶ ነው፣ ምንም የለውም። ምልክት ከሌለው ምንም ዋጋ የለውም። ያ እኮ ማንጠልጠያ ነው። ዋናው ምልክታችን ቅዱስ መስቀል ነው። የጌታችን የኢየሱስ ክርስቶስ መስቀል ነው። እሱም ብቻ አይደለም። ሌላው አንገታችሁ ላይ ቁልፍ ምናምን አታድርጉ። ቁልፍ የምታደርጓላችሁ፣ አንገታችሁ ላይ ብር የምታደርጓላችሁ፣ ወርቅ የምታደርጓላችሁ። ይሄን ቤታችሁ አስቀምጡ። እጃችሁ ላይ ከጋብቻ ቀለበት ውጪ በቤተ ክርስቲያን ስርዓት ከጋብቻ ቀለበት ውጪ ሌሎች ቀለበቶች አታድርጉ። እዚህ ጋር የሚያደርጋለ እጁ ላይ ደርድሮ የሚመጣ አለ። እሱን ይዞ ለመጠመቅ ይፈልጋል። ይሄ በጣም ነውር ነው። ለምንድን ነው እጃችሁ ላይ ቀለበት የምታደርጉት? ከጋብቻ ቀለበት ውጪ ማድረግ ፈጽሞ የተከለከለ ነው። መንፈስም ይስብባችኋል። አንገታችሁ ላይ የተለያዩ ነገሮች ስታደርጉ መንፈሱ በዛ ውስጥ ይገባል። ስለዚህ እንደዚህ አይነት ነገር አታድርጉ። እሺ። ልጆቻችሁ ከቡዳ ከዓይነ ጥላ እንዲላቀቁ ከፈለጋችሁ ዘወትር አቁርቧቸው። ቅዱስ ቁርባን ይቀበሉ፣ አጥምቋቸው፣ እየመጡ ይጠመቁ። ጸሎት ደግሞ ሲጀምሩ ቤታቸው እንዲጸልዩ አድርጓቸው። እናንተ በቤት ውስጥ ተንበርክካችሁ ስትጸልዩ ሕፃናት ከሆኑ እናንተ የእናንተን መንገድ ተከትለው ይንበረከካሉ፣ የጸሎት ሕይወት ይማራሉ። የዚህን ጊዜ ክፉ መንፈስ ሁሉ ይርቃቸዋል። ማታ ከመተኛታቸው በፊት ቢጸልዩ ሌሊት ሁሉ እግዚአብሔር ይባርካቸዋል፣ ይጠብቃቸዋል፣ በመለኮታዊ ጥበቃ ውስጥ ይሆናሉ። ስለዚህ ይህን አድርጉ። አንገታችሁ ላይ ምንም ነገር አታድርጉ። መናፍስቶች ነው አብዛኛው ነገር የሚሰበስቡት። ስለዚህ ወደ ጸበል ስትመጡ ይህን አድርጉ። ሌላው ደግሞ 7 ቀን ካልሞላችሁ ሴቶች አትጠመቁ፣ በፍጹም እንዳትጠመቁ። ቅባ ቅዱስ በፍጹም እንዳትቀቡ 7 ቀን ሳይሞላችሁ። እዚህ ጉባኤ ስትመጡ ንጹህ ካልሆናችሁ ትጠብቃላችሁ። ጸበል ካለቀ በኋላ ፍተሻ ይደረግላችኋል። በዚህ መሰረት ነው የምናደርገው። ወንዶች ደግሞ ከህልመ ሌሊት ከአንድ ቀን በኋላ፣ ከግንኙነት ከ2 ቀን በኋላ ባለትዳሮች በዚህ ሁኔታ ነው። ሕፃናት አብልታችሁ ጸበል እንዳታስጠምቁ፣ አብልታችሁ ቅባ ቅዱስ እንዳታስቀቡ። እሺ። ሌላው ደግሞ ዘቢብ እዚህ አለ፣ እጣን አለ። ዘቢብ ለምንድነው የሚጠቅመው? ሆዳችሁ ውስጥ ያለ በሽታ ሁሉ ያወጣላችኋል። ስለዚህ በባዶ ሆዳችሁ ዘቢብ ከጸበል ከጠጣችሁ በኋላ ዘቢብ ብትበሉ ሆዳችሁ ውስጥ ያለውን ይሄ በተለያዩ ነገሮች የገባ ድግምት ያወጣላችኋል። ዕጣን ደግሞ ቤታችሁ ብታጨሱ በቤት ውስጥ ያለ ክፉ በሽታ፣ ክፉ መንፈስ ሁሉ ይርቅላችኋል። ቤታችሁ ዕጣን ስታደርጉ በማንኪያ አድርጋችሁ የዕጣን የማጨሻ ለብቻ አዘጋጅታችሁ ጸሎት ቦታችሁ ጋር እጠኑ አላልኩኝም፣ አጭሱ ነው ያልኩት። እንዲህ አድርጋችሁ አዙሩ ቤቱን አላልኩኝም። እዛው ባለበት ቦታ በማንኪያ አድርጎ ከዛ ቤቱን በሙሉ ያውደዋል። ያ ዕጣን በመቁጠሪያ ቀጥቅጦ ቅባ ቅዱስ ጧት ጧት ልጆቻችሁ ትምህርት ቤት ከመሄዳቸው በፊት ቅባ ቅዱስ ቀቧቸው። እናንተም ንጹሕ ከሆናችሁ ጧት ጧት ተቀብታችሁ ብትወጡ በአይን የሚገባ መንፈስ ስትወጡ አያያችሁም። ቀናችሁ ሁሉ የተባረከ ይሆናል።
የቤተክርስቲያናችንን አስተምህሮ አባቶቻችንን የሚያስተላልፉትን እያንዳንዱን ስብከት ሰምተን ብቻ የምንቀመጥ ሳይሆን ተግባራዊ ልናደርግ ይገባል። ውድ ቤተሰቦች ይህንን ሁላችንም ልንከተለው ይገባል።
እድላችን እውነተኛ ማስተዋላችን ታስሮብን እኮ በብዙ መንገድ ጨንግፈናል። እስራቱ ደግሞ አንተ የምታየው ሰንሰለት አይደለም፣ የመንፈስ እስራት ነው። የመንፈስ እስራት ነው። የጉዳት እስራት ነው። የእርግማን እስራት ነው። የአመፃ እስራት ነው። የኃጢአትም እስራት ነው። የግፍ እስራት ነው። የተላለፈ የበደል ውርደትም እስራት አለ። በእውቀትም አታስወግደው፣ በትምህርትም አታስወግደው፣ ትልልቅ ተቋም ውስጥ ገብተህ የማታስወግደው፣ ገንዘብ ይዘህ የማታስወግደው፣ ሀብት ይዘህ የማታስወግደው፣ የተንደላቀቀና የሞቀ ቤት ውስጥ ኖረህ የማታስወግደው እስራት አለ። ይሄ ነው ያልገባን። ደቀ መዛሙርቱም ደግሞ ከሚፈቱት ይልቅ የሚያጠብቁት ነገር እየጨመረ የመጣበት ዘመን ነው። በክርስቶስ ቤተ መቅደስ፣ በክርስቶስ ቤት፣ በእግዚአብሔር ቤት ያሉት እስራትን ለማጥበቅ በጣም ይታገላሉ። እንድትፈታ አይፈልጉም። እንድትድን አይፈልጉም። እንድትሰቃይ ይፈልጋሉ። ምቀኝነትን ለማቆየት ይታገላሉ። ግፍን ለማቆየት፣ እርግማንን ለማቆየት ብርቱ ጉልበት አላቸው። ገንዘባቸውም እውቀታቸውም ከግፍ ጋር ለማያያዝ ይሮጣሉ። ታዲያ መቼ ነው የምንፈታው? ለጌታ ያስፈልጓችኋል በሉ። መቼ ነው ለአምላክ ያስፈልጓችኋል? መቼ ነው የምንለው? ለአምላክ የምናስፈልግነን መቼ ነው የምንለው?
እግዚአብሔር አምላካችን ረጅም እድሜን ያድልልን በእውነት። ስለዚህ መዳንን የምንፈልግ ከሆነ ሁላችንም በክርስትና ሕይወት ውስጥ ልንኖር ይገባል። ሁላችንም የክርስትና ሕይወታችንን ጠንካራ ልናደርግ ይገባል።
ወደ ቅፍርናሆም ወደ ቤተ ክርስቲያን ሲኬድ አራቱ መንገደኞች አብረው መኖር አለባቸው። እነማን ናቸው? እስኪ ንገሩኝ። እንዴ ምን ስታጠኑ ነው የቆያችሁት? አራቱ የቅፍርናሆም መንገደኞች። የቅፍርናሆም መንገደኞች ማለት የድህነት መንገደኞች ማለት ነው። መንገድ የተነገረን ድህነት እየሄድክ ነው ማለት ሁልጊዜ ነው ምንድን ነው ማለት ነው ብዬ ነገርኳቸው። ቅፍርናሆም ማለት የፈውስ መንደር ማለት ነው። ፈውስ ደግሞ ድህነት መንፈሳዊ ነው የሚነግረን። እንደዚያ ከሆነ አራቱ የተሟሉለት መንገድ የቅፍርናሆም መንገድ ይባላል። የድህነት መንገድ አራቱ መኖር አለባቸው። ማን ማን ናቸው? አቤት በሉ እንጂ ወይ ጉድ! አይውላችሁ ደንቀ ወዘኒሆሙ ዖረ አዕይንቲሆሙ ወአግዘፉ አልባቢሆሙ ከመ ኢይትመየጡ ኀቤየ ወኢይሣሀሎሙ ያለ ለዚህ ነው። አልፈታውም በአማርኛ በቃ ከነደዳችሁ ተምራችሁ ስሙት፣ ግዕዝ ተምራችሁ እንጂ እኔ አልፈታም። ለማንኛውም አሁን ተናገሩ። ማን ማን ናቸው የቅፍርናሆም መንገደኞች? ጌታ በሉ እንጂ። እሺ፣ እመቤታችን፣ ሌላስ? ሐዋርያት እና ወንድሞቹ። በጣም ጥሩ። ይሄ ምን ማለት ነው? የሰማይ የድህነት ጎዳናችን አራቱን አሟልተን የምንፈጽመው ነው ማለት ክርስቶስ መድኃኒት ነው ብለን መድኃኒት እርሱ ብቻ ነው። እርሱ ብቻ፣ አባቱ መንፈስ ቅዱስ መድኃኒት። እመቤታችን ቅዱሳን መድኃኒት ይባላሉ እሳ ሲባል ከእግዚአብሔር ድህነት ስለሚያሰጡን ነው እንጂ መዳን የሚገኘው በእግዚአብሔር ብቻ ነው። የሚያድነን እግዚአብሔር ብቻ ነው። ይሄን እናውቃለን። የሚያድነን እግዚአብሔር ከሆነ ግን ወደ እግዚአብሔር መዳን እንድንደርስ የሚያደርጉን በቅፍርናሆም መንገድ ላይ ያሉት ማን ማን ናቸው? ድንግል ማርያም በሉ እንጂ። እሺ፣ ቅዱሳን ሐዋርያት፣ ሌላስ? ቅዱሳን ሰማዕታትና ጻድቃን ናቸው። እነሱን ይዘህ ስትሄድ ክርስቶስ አብሮህ አለ ማለት ነው። እነሱ በሌሉበት ክርስቶስ የለም። ምንጊዜም የወንጌል ጎዳና ሐዋርያት ያሉበት፣ ወላዲተ አምላክ ያለችበት፣ ሰማዕታትና ጻድቃን ያሉበት ናቸው። ክርስቶስን ይዘህ መሄድ ማለት እሱን የባህሪ አምላክ አድርጎ በስሙ አምኖ መጠመቅ፣ ሕጉን መፈጸም፣ እሱን መምሰል፣ ለሱ መኖርና ለሱ መሞት ነው። በክርስቶስ ማመን ማለት ለክርስቶስ መሞት ማለት ነው ብሎ አንድ የበረሃ አባት ይናገራል። የበረሃ አባት ስል ትምህርተ ጥቅስ እሺ፣ የበረሃ አባት ስል እንዳትረሱ። የበረሃ አባት ብዬ ከተናገርኩን የትምህርት ላይ እነ እንጦንስ እነ መቃርስን የመሰለ ኮከብ ማለት ነው። እሺ፣ የድሮ አባቶች ማለት ነው። እና አንድ ከበረሃ አባቶች አንዱ ሲናገር ይላል፣ በክርስቶስ ማመን ማለት ምን ማለት ነው ነው ያለ፣ ለክርስቶስ መሞት ማለት ነው ይላል። መሞት ማለት ደግሞ መለየት ማለት ነው። የሆነ ነገርን ለክርስቶስ ስትል መተው ማለት፣ ከዚያ መላቀቅ ማለት፣ ያን ጊዜ ክርስቲያን ነኝ ብለህ መናገር ትችላለህ። ለክርስቶስ ብለህ መተው ያቃተህ ነገር ካለ ሙሉ ክርስቲያን አይደለህም ማለት ነው። በዚህ ታውቀዋለህ ይላል። ስለዚህ ተመልከቱ፣ ስንሄድ በክርስቶስ ክርስቶስን ይዘን መጓዝ ማለት አምላክነቱን ማመን፣ በምድር ተገልጦ የሰራልን የቤዛነት የማዳን ስራውን ሁሉ ማመን፣ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አንድ መሆኑን ማመን፣ ስጋውን ደሙን መቀበል፣ በስሙ መጠመቅ፣ ሕጉን መፈጸም፣ ለስርዓቱ መታመን፣ ሕይወትን ለሱ ማደሪያነት ማስተካከል፣ ይሄ ክርስቶስን ይዞ መጓዝ ነው። እመቤታችንን በዚህ መሃል ይዞ መጓዝ ማለት ተመልከቱ፣ እምንድነው እግዚአብሔር ሲደመር ማርያም ስትደመር ሐዋርያት ሲደመሩ ሰማዕታት ሲደመሩ ማለት አይደለም። ለይታችሁ ማወቅ አለባችሁ እንድታስረዱ። እግዚአብሔርና እመቤታችንና ሐዋርያትና ጻድቃን መድኃኒት ናቸው አላልኩም። እነዚህ ቅዱሳን ወደ ማን ማዳን ያደርሱናል ነው? ወደ እግዚአብሔር ማዳን የሚያደርሱን። አሁን ፕሮቴስታንቶች ብዙ ጊዜ ይጠቅሳሉ። የሐዋርያት ሥራ ምዕራፍ 4 ቁጥር 13 ይጠቅሱና እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም ነው የሚለው ይላል። እኛም አላል አለ እንድንበት ዘንድ ከሰማይ በታች የተሰጠን ይኸው ኢየሱስ ክርስቶስ አማኑኤል ብላ የሰጠችን ቤተ ክርስቲያን እኮ እነሱ የማያውቁትን ስም ለይታ ነው። አሁን ኢየሱስ ብለህ ለምን እንደምታመሰግነው፣ ክርስቶስ ብለህ ለምን እንደምታመሰግነው፣ አማኑኤል ብለህ ለምን እንደምታመሰግኑት ብትሉት አያውቁትም። እንዳለማወቅ ያለ እኮ ደግነት ባለጸግነት የለም። አለማወቅ በጣም ትልቅ ሹመት ነው። ይገርማቸዋል። ድንቁርና ደንበኛ ሹመት ነው።
ላስተማሩን ለገሰጹን ለአባታችን ለአባ ገብረ ኪዳን ግርማ እግዚአብሔር አምላካችን ረጅም ዕድሜን ያድልልን።
መንፈስ ቅዱስ ሰው እንዳለበት ከሚያሳዩ ማስረጃዎች አንዱ ወደ ገዳም የመሄድ ዝንባሌ ያለው ሰው። እውነት በዓመት ውስጥ አሁን የሆነ ለሳምንትም ለ7 ቀንም ለ2 ሳምንትም የሆነ ገዳም ሄጄ እርፍ ብዬ ልምጣ የሚል ስሜት የለንም? ሁላችንም አለን። ያም ማድረግ ባንችል ቢያንስ የሆነ ቤተክርስቲያን ሄጄ ትንሽ አረፍ ብዬ ልምጣ እንላለን። ይህንን እንድንል የሚያደርገን ማን ነው? መንፈስ ቅዱስ ነው። በጥምቀት የተሰጠን ጸጋ መንፈስ ቅዱስ ስላለ ወደ ገዳም ይመራል መንፈስ ቅዱስ። ሰው መንፈስ ቅዱስ ሲለየው ምን ይሆናል? ገዳም ምን ያደርጋል ይላል። ጉዞ መሄድ አይደለም፣ ተራራ በወጣ አይደለም፣ ደብረ ሊባኖስ መሄድ አይደለም፣ ዝቋላ መሄድ አይደለም ይላል መንፈስ ቅዱስ ሲለየው። መንፈሱን ከኛ አይውሰድብን አምላካችን። መንፈስ ቅዱስ ሲለየው ሰው ብዙ መንፈስ እንዳለበት ማስረጃ ብዙ ተጽፎልናል። በመንፈስ ቅዱስ ካልሆነ ኢየሱስ ክርስቶስ ጌታ ነው ሊል የሚችል የለም ይላል ቅዱስ ጳውሎስ። እሳቱን ስለቱን እያየ አረማውያን ፊት ክርስቶስ ጌታ ነው ብሎ ሊመሰክር የሚችለው ሰው ከሱ ጋር ምን ሲኖር? መንፈስ ቅዱስ። መንፈስ ቅዱስ ያለበትን ሰው የምናውቀው ስለ እመቤታችን ባለው አስተያየት ነው። መንፈስ ቅዱስ ሞላባት ኤልሳቤጥ ምን አለች? የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? በመንፈስ ቅዱስ ካልሆነ ኢየሱስ ጌታ ነው ሊል የሚችል የለም። በመንፈስ ቅዱስ ካልሆነም በቀር ድንግል ማርያምን የጌታዬ እናት ሊላት የሚችል የለም። በመንፈስ ቅዱስ የተቃኘ ካልሆነ ሕይወታችን ግን ያስጠላል። የተረጋጋ ነገር አይወድም። አሁን ጾም ነው፣ ጸጥ ያለ ጉባኤ ደስ አይለውም። ሰው መንፈስ ቅዱስ ሲለየው ምንድን ነው ጭር ያለ ይላል። በገና ሲሰማ ያስጠላዋል። መንፈስ ሲርቀው አይተናል እኮ ሳኦልን። ሳኦል ዳዊትን ያህል በገና ደርዳሪ ከፊቱ ቆሞ ሲደረድር ዝማሬ መላእክት ያሰማልን አይደለም ያለው፣ ጦር አንስቶ ምን አለበት? ወረወረበት። ለምን? እርኩስ መንፈስ ያሰቃየው ስለነበር። ለዚህ ነው ነቢየ እግዚአብሔር ዳዊት የሳኦልን ስቃይ ስላየ ወመንፈሰከ ቅዱስ ኢታውፅእ እምላዕሌየ፣ ቅዱስ መንፈስህን ከኔ ላይ ከሁላችን አይውሰድብን አምላካችን። ስለዚህ መንፈስ ወደ ምድረ በዳ ወደ ገዳም ይወስዳል። መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊት ከጾመ በኋላ ተራበ ይላል። ክርስቶስ የጾመው 40 ቀንና 40 ሌሊት ነው። አንዳንድ ሰዎች ክርስቶስ የጾመው 40 ቀንና 40 ሌሊት ነው፣ ቤተክርስቲያን ለምን 55 ቀን ታጾማለች ይላሉ። ይህን መቼስ ለእናንተ አልመልስላችሁም። ጾመ ሕርቃልና ሰሙነ ሕማማት ከኋላ ከፊት አለ፣ ሰንበት አለ ብለን እናብራራለን። ግን በጣም የሚገርመው 40 ቀንና 40 ሌሊት ነው ጌታ የጾመው ብለው የሚጠይቁን ሰዎች እነሱ ግን ጹሙ ቢባሉ እውነት 40 ቀን ሙሉ ይጾማሉ? ክርስቶስ 40 ቀንና 40 ሌሊት ማለት እኮ 9 ሰዓት እየበላ አይደለም። 40ውንም ቀን 40ውንም ሌሊት ምን አላለ አልበላም። እና እንደሚያደርገው ሰው ደግሞ መፎከራችን እኮ ምንገርም እኮ። ክርስቶስ 40 ቀን 40 ሌሊት ጾመ። ከ40 ቀን በላይ መጾም ይችላል አይችልም? እየቻለ ለምን አላደረገውም? ለአጽድቆተ ትስብእት። ከዚያ በላይ ቢጾም ኖሮ ሰው አልሆነም ለካ፣ ስግው አልሆነም ለካ፣ መለኮታዊ ኃይሉን ተጠቅሞ ነው የሚጾመው የማይርበው የማይጠማው እንዳይባል 40 ቀን 40 ሌሊት ሌሎች ነቢያት ያደረጉትን ቀን ለክቶ 40 ቀን 40 ሌሊት ጾመ። ማና ማን ያደረጉትን? ሙሴና ግን እነሱስ ቢሆኑ 40 ቀን ሙሉ እንዴት ቆዩ? ኤልያስ ከንግስት ኤልዛቤል ሲሸሽ ክትክታ ዛፍ ስር ተኛ፣ ደከመው። መልአከ እግዚአብሔር መጣና ቀሰቀሰው ይላል። ቅዱስ ፋኑኤል ነው። ቅዱስ ፋኑኤል ቀሰቀሰውና የምትሄድበት መንገድ ሩቅ ነውና ተነስተ ብላ አለው። ተነስቶ በላ። ጥቂት እንደበላ እንደጠጣ እንቅልፉ መጣ፣ መልሶ ተኛ። ድጋሚ ቀሰቀሰውና ብላ አለው። ተነስቶ በላ። በዚያ ምግብ ኃይል እስከ እግዚአብሔር ተራራ 40 ቀንና 40 ሌሊት ድረስ ተጓዘ ይላል። ቅዱሳን መላእክት ዛሬም ይቀሰቅሱናል። በነገራችን ላይ ለስጋዊ ምግብ ብቻ አይደለም። የምትሄድበት መንገድ ሩቅ ነው ተነስተ ብላ ማለት ትሞታለህ እኮ መንገድህ ሩቅ ነው፣ ሰማያዊ ሕይወት እኮ ይጠብቅሃል፣ የዘላለም ሕይወት ይጠብቅሃል፣ ተነሳ ብለው ቅዱሳን መላእክት ይቀሰቅሱናል። አይቀሰቅሱንም? ሁሉ መዳንን የወርሱ ዘንድ ለማገዝ የሚላኩ መናፍስት አይደሉምን? ይላል ነቢየ ቅዱስ ጳውሎስ። ይቀሰቅሱናል። ከምን? ከኃጢአት እንቅልፍ። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል። ኃጢአት እንቅልፍ ነው። ሁላችንን ከንዋመ ሀኬት ከንዋመ ኃጢአት ያንቃል። መላእክት ይቀሰቅሱናል። ተነስተ ብላ ማለት በንስሐ ተነስተ ስጋውን ደሙን ምን በል ተቀበል ብላ። በዚያ ምግብ ኃይል እስከ እግዚአብሔር ተራራ እስከ መንግስተ ሰማያት ለመድረስ ያብቃን አምላካችን።
ላስተማረን ለመምህራችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን።
ጫማ ስላልቀየርክ ለምን ትጨነቃለህ? ለምን ትጨነቅ? የዕለት ጉርስ ካላሳጣ ለምን ትጨነቃለህ? ለዓመት እያሰብክ ለምን ትፈነዳለህ? ምናምን ካልገነባው እያልክ ለምን ከሰውነት ተራ ትወጣለህ? ለምን ትሰርቃለህ? ለምን ታታልላለህ? በመጠን ብትኖር ግን ጸጥ ታደርገዋለህ። የሚያውክህን ነገር በሙሉ ይበቃኛል ማለት። ወጣቶች ኑሮዬ ይበቃኛል ማለት ማትረፊያ ነው። ይበቃኛል፣ የዕለት ጉርሴን የዓመት ልብሴን ካገኘው ይበቃኛል። ጥሪቴን ኢየሱስ ክርስቶስ ካደረኩት ይበቃኛል። ዮሐንስ ዘሰዋስው፣ John the Climax፣ የቅዱሳን ጥሪታቸው፣ ሀብታቸው፣ ንብረታቸው ኢየሱስ ክርስቶስ ነበር ይላል። ለምንድን ነው የምትጨነቁት? ለማጌጥ፣ ለማሸብረቅ ለምንድን ነው መከራ የምትበሉት? ዓለም መጀመሪያ ሜካፏን ከዛ ውበታችሁን ነው የምታጠፋው። ዓለም መጀመሪያ ሳቋን ከዛስ ደስታችሁን ነው የምትወስደው። ዓለም መጀመሪያ ቡረቃዋን ከዚያስ ለቅሷችሁን ነው የምታመጣው። ይበቃኛል ካላችሁ ታርፋላችሁ። ከሰው ጋር አትወዳደሩ። ቅናት አያበግናችሁም። ወንድማችሁ ምንም ቢያደርግ ደስ ይላችኋል። ምክንያቱም ኑሮ ይበቃኛል ብላችሁ ስለምትኖሩ። ኑሮ ይበቃ በመጠን መኖርን መልመድ፣ በመጠን መኖርን መልመድ፣ አለመፎካከር፣ ዓለሙን እያያችሁ አትባክኑ። ጭንቅ አትበሉ። እናንተ ተረጋጉና ስከኑ። እግዚአብሔር የሁከት መንፈስ አልሰጠንም፣ የመረጋጋት መንፈስ ነው የሰጠን። እየሌላችሁ እንዳላችሁ ይሰማችኋል። በዓለም ምኞት፣ በአይን አምሮት አትቃጠሉ። ባላችሁ ነገር ክርስቲያን እንደመሆናችሁ ኩሩ። ባላችሁ ነገር አመስግኑ። በሌላችሁ ነገር አትጨነቁ። የሚያስፈልጋችሁ ከሆነ እግዚአብሔር በጊዜው ጊዜ ያደርገዋል ብላችሁ አስቡ።
ልቦናውን ሰብስቦ መጸለይ አልሳካ ያለው ሰው አረጋዊውን ካህን እንዲህ ሲል ጠየቃቸው። አባቴ፣ የጸሎት መጽሐፍ ይዤ ሳነብ ልቦናዬ አይሰበሰብልኝም፣ አፌ ቢያነብም ልቦናዬ አይተረጉምልኝም። እርስዎ እንደነገሩ ደግሞ ቅዱሳኑ በፍጹም ሐሳባቸው እያሰቡና እያራቀቁ እንባንና ጸጸትን እየጨመሩ የደረሱትን እኛ በልባችን ሌላ እያሰብን በአፋችን ብቻ እንደ እነርሱ ብንናገር እንደ ገደልና እንደ ዋሻ ሆነን በእግዚአብሔር እንደ መቀለድ ነው፣ ጸሎትም አይሆንልንም። እንግዲህ የአፍ ጸሎቴ ቅድመ እግዚአብሔር የማይደርስ ከሆነ ጸሎቴን ብተው ይሻላል ወይስ ባልተው ይሻላል ብሎ ጠየቃቸው። እርሳቸውም እንዲህ ሲሉ መለሱለት። አይነ ስውር ሰው በዘንጉ ምድርን እየመታ ሲሄድ ከመንገድ ላይ ያለ እባብ ለጊዜው ድምፁን ሰምቶ ይመታኛል ብሎ እንደሚሸሽለት ሁሉ አንተም አስተውለህ ባትጸልይም በአፍህም የቃለ እግዚአብሔርን መንኳኳት እየሰሙ አጋንንትም መሸሻቸው አይቀርምና ምንም ጸሎትህ ቅድመ እግዚአብሔር ባይደርስም ጸሎትህንም አትተው፣ አጋንንትንም ማባረር ጥቅም አለውና። ብዙ ከምትጸልየውም አንዳንድ ጊዜም ልብህ የሚወድቅባት ቃል ተጠራቅማ ወደ እግዚአብሔር እንድትደርስልህ ምንም ዝሮ ልብ ብትሆንም አፍህም ፍጥረቱ ነውና አንተው በዳይ አንተው አኩራፊ እንዳትሆን በአፍህም ብቻ ቢሆን መነጋገሩን አትተው።
ማሪ የማልከውንም መሐላ አትረሳም።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ትምህርታችን እነዚህንና መሰል ጉዳዮችን አስተማሪ ቁም ነገር አዘል የሆኑ ቪዲዮዎችን አቅርቤላችኋለሁ። በቀጣይ በሌላ እንደዚሁ በሚያስተምሩ፣ በሚገስጹ፣ በመረጃና የጠቃሚ የሆኑ ትምህርቶችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ እግዚአብሔር አምላካችን ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። በርቱ፣ ጠንክሩ። ጸሎት፣ ስግደት፣ መንፈሳዊ ምግባራትን ሁላችንም እያደረግን ወደ እግዚአብሔር ልንቀርብ ይገባል። እግዚአብሔር አምላካችን በጉዟችን በመንገዳችን ሁላችንንም ይጠብቀን፣ ይርዳን፣ ይቆየን። አሜን።